አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁላችሁንም ሰላም ሰላም ብያለሁ። ዛሬ ደግሞ በመስኮት ዙሪያ የሚሰጠውን የህልም ፍቺ እናያለን ማለት ነው። በነጠላ ሴት እንጀምራለን። Like እያረጋችሁ። ለአንድ ነጠላ ሴት በህልም ውስጥ መስኮትን ማየት በህይወቷ ውስጥ አዲስ ደረጃ መጀመሩን የሚያሳይ ምልክት ነው። ይህ ህልም አዳዲስ ሰዎች ወደ ህይወቷ መግባታቸውን ወይም ከፍተኛ ማህበራዊ ወይም ስሜታዊ ለውጦችን እያጋጠማት እንደሆነ ሊያመላክት ይችላል። በተጨማሪም የተከፈተ መስኮት ማየት ወደ አዲስ የፍቅር ግንኙነት ስለመግባቷ መልካም ዜናን ያሳያል። ይህ ህልም ማለት ነው የወደፊት ተስፋዎቿን የሚጎለብትበትና ፍሬያማና ደስተኛ ህይወት ወይም ተስፋ የሚሰጥ አዎንታዊ ምልክት ተደርጎ ይቆጠራል። ይሁን እንጂ አንዲት ነጠላ ሴት በህልሟ ማለት ነው ያኔ መስኮትን ተከፍቶ ስታይ ምናልባት ማለት ነው በዚህ አዲስ ህይወቷ ውስጥ ምዕራፍ ውስጥ ውስብስብ ችግሮችና ችግሮች ሊያጋጥማት ስለሚችል አዲስ ነገር ስትጀምር ማለት ነው በምታደርጋቸው ውሳኔዎች ላይ ጥንቃቄና ጥንቃቄ ማድረግ አለባት ማለት ነው። አንዲት ነጠላ ሴት በህልም ውስጥ ከመስኮቱ ላይ ዝናብ ማየቷ አዎንታዊና የሚያበረታታ ትንበያ ነው ወይም እይታ ነው። ይህ ህልም የተሻሻለ ስሜትን፣ ብሩህ ተስፋንና በህይወቷ ብሩህ ገጽታዎች ላይ ሊያተኩር ይችላል። በህልም ውስጥ የዝናብ ችግሮችና ችግሮችን በቀላሉ ለመቆጣጠርና ለማሸነፍ ችሎታ ሊያንጸባርቅ ይችላል። በህልም ውስጥ ዝናብም አለ ማለት ነው። በተጨማሪም ይህ ህልም በግልና በሙያዊ ህይወቷ ውስጥ አዳዲስ እድሎችንና አስፈላጊ ስኬቶችን ሊያመላክት ይችላል። የዚህ ህልም ትርጓሜ በነጠላ ሴት ግላዊ ሁኔታ፣ ልማዶችና ስሜቶች ላይ የተመሰረተ መሆኑ ግን ልብ ሊባል ይገባል ማለት ነው። እንደ ህይወቷ እንደየአኗኗሯ ነው ህልሙ ሊፈታ የሚችለው። በሹባክ ወይም ደግሞ በመስኮት ዝናብ ሲዘንብ ካለመች አዳዲስ ስኬቶችንና ግቦችን እንደምታሳካ ያሳያል ማለት ነው። ለአንዲት ነጠላ ሴት በህልም ባህር በመስኮት ማለት ነው ባህር ስታይ፣ ከመስኮቱን ከፍታ ባህርን እያየች ከሆነ ጥሩና የሚያበረታታ ምልክት ነው። ይህ ህልም ወደፊት ህይወቷ ውስጥ ሳይንሳዊ እድገትንና ስኬትን ሊያመላክት ይችላል። ባህሩ ሰላምንና መተማመንን ስለሚያመጣ የደስታና የደስታ ምልክት ተደርጎ ይቆጠራል፣ በመስኮት ባህርን ማየት ማለት ነው። በተጨማሪም የውሃ ውስጥ ፍጥረታትን ያካተተና ጠቃሚ የምግብ ምንጭ የሆነ ውብ ስዕል ስለሆነ እይታው ማለት ነው። በህልም ውስጥ ባህርን በመስኮቱ ላይ ለማየት ህልም ካዩ ይህ በህይወት ውስጥ ስኬትንና ሀብትን እንደሚያገኙ የሚያሳይ ማስረጃ ሊሆን ይችላል። እንዲሁም በህይወት ውስጥ ደስታንና በረከቶችንም ሊያመላክት ይችላል ማለት ነው። ለአንዲት ነጠላ ሴት በህልም መስኮትን ስለማየት የህልም ትርጓሜ እንደ ዝርዝሮችና እንደ ህልም አላሚ ሁኔታ የተለያዩ ትርጉሞች ሊኖሩት ይችላሉ። አንዲት ነጠላ ሴት ራሷን በመስኮት ስትመለከት ካየች ትዳሯ እንደቀረበና የወደፊት ምኞቷና ምኞቷ እንደሚፈጸም አመላካች ሊሆን ይችላል። በህይወቷ ውስጥ መላመድና ማስተካከያዎችን ወደሚያስፈልገው አዲስ ምዕራፍ መግባትንም ሊያመላክት ይችላል ማለት ነው። ላገባች ሴት ይህ ህልም ማለት ነው ለባለትዳር ግን የምስራች መቅረቡንና የምስራች መቀበልንና መልካም ነገርን ማሳካት አመላካች ሊሆን ይችላል። ለነፍሰ ጡር ሴት ደግሞ በተመለከተ ይህ ራዕይ በቀላሉ እንደምትወልድና ፈጣሪዋንም ልታመሰግን እንደምትችል ያመላክታል ማለት ነው። ሰው መስኮትን ስታይ፣ በመስኮት እያየች እንደሆነ ካለመች ነጠላም ያገባችን ማለት ነው። በነጠላ ሴት ህልም ውስጥ የተከፈተ መስኮት ማየት በጓደኞቿ ውስጥ ቀላልና አዳዲስ ሰዎች ወደ ህይወቷ መግባታቸውን ያሳያል። መስኮቱን ስትመለከት ግቦቿን ለማሳካትና ብሩህ ተስፋ ይሰጣታል። በመስኮት ላይ ቆንጆ ትዕይንት ማየት ደግሞ የሚያማምር ነገር እያየች ከሆነ እና ትንንሽ ልጆች ሲጫወቱ ማየቷ ወይም ማራኪ ተፈጥሮን ማየት በህይወቷ ውስጥ የደስታና የደስታ ምልክት ሊሆን ይችላል ማለት ነው። በነገራችን ላይ የሆነ አረብ ህልም ላይ ሲፈታ ሰምቼው በመስኮት ከፍቼ አየው ስትል ምንድነው የፈታላት? አሉባልታ ወይም ነገር ይመጣብሻል እንደሚል ነው። እንደ ነገርም እንደ አሉባልታ መስኮት የመኝታ ቤታችሁ መስኮት ክፍት ከሆነ እንደ አሉባልታ ወይ ወሬዎች እንደሚመጡም የህልም አፈታት አለ ማለት ነው። ላለማለፍ ፈልጌ ነው፣ በዚሁ ልንገራችሁ ብዬ ነው። በመስኮት ውስጥ ቀዝቃዛና ንጹህ አየር ሲገባ ማየት ይሄ ደግሞ ይህም የመረጋጋትና የደህንነት ስሜትን ይሰጣል ማለት ነው። ሆኖም ግን በመስኮት ላይ ደስ የማይል ሁኔታን ማየት በቁሳዊ ህይወት ውስጥ ችግሮችንና ቀውሶችን ሊያንጸባርቅ ይችላል። በመስኮቱ ተከፍቶ ሲታይ ደስ የማይል ከሆነ ማለት ነው። ይቅርታ አንድ ጊዜ።
ስለዚህ አንዲት ነጠላ ሴት ማለት ነው ያው እንደ ችግሮችና ቀውሶች ሊያንጸባርቁ ይችላሉ። ስለዚህ አንዲት ነጠላ ሴት ጥንቃቄ ማድረግና ራሷን መጠበቅና ከማንኛውም መጥፎ ሰዎች መራቅ እንዳለባት በህልሟ ውስጥ የተከፈተ መስኮትን ማየት ሊያመላክታት ይችላል ማለት ነው። አንዲት ነጠላ ሴት መስኮት ስለመክፈት ህልም ራሷ ስትከፍተው ማየት በህይወቷ ውስጥ አዳዲስ መስክ መከፈቱን የሚያሳይ ማስረጃ ሊሆን ይችላል። አንዲት ነጠላ ሴት በህልሟ የተከፈተ መስኮት ስትመለከት ይህ ማለት አዳዲስ ነገሮችን ለመሞከርና የተለየ ዓለምን ለመመርመር እድሉን ይከፍትላታል ማለት ነው። ይህ ህልም ለሌሎች የመከፈትና የምታውቃቸውን ወይም የማታውቃቸውን ነገሮችን የማስፋፋትና የማታውቃቸውን ነገር ለማወቅ እድል አመላካች ሊሆን ይችላል። ይህ ራዕይ ለአዳዲስ የስራ እድሎችና ሙያዊ ስኬት አድማሱን ሊከፍት ስለሚችል በሙያው መስክና ስራ ላይም ሊንጸባረቅ ይችላል። አንዲት ነጠላ ሴት ስለዚህ እድሎች ክፍት መሆኑንና በንቃትና በአዎንታዊ መጠቀም አለባት ማለት ነው። በህልሟ መስኮት ስትከፍት ካልተመለከተች ብዙ እድሎች ወደ እሷ ሊመጡ ስለሚችሉ እነዛን ነገር በትኩረት በመከታተል እድሎችን መጠቀም እንዳለባት ነው። በህልም ውስጥ መስኮት ማየት ብዙ ትርጉሞችና ምልክቶች ስለሚይዝ ለአገቡ ሴቶች ነው ደግሞ አሁን ለተጋቡ ሴቶች አስፈላጊ አካል ነው። ለምሳሌ በህልም መስኮትን ማየት ማለት ነው። ለምሳሌ አንድ ያገባች ሴት በህልሟ የተሰበረ መስኮት ካየች ይህ በህይወቷ ውስጥ አስፈላጊ ነገር እንደጠፋት ወይም ደግሞ እንደ አስፈላጊ የምትፈልገው ነገር እንደጠፋባት የሚያሳይ ምልክት ሊሆን ይችላል። ለምሳሌ በእሷና በባሏ መካከል ያለው ምቾትና ደህንነት ማጣት ሊሆን ይችላል ማለት ነው። መስኮቱ በህልም ውስጥ ከተዘጋ ይህ በትዳር ጓደኞች መካከል የመግባቢያና የመግባቢያ እጥረት፣ መግባባት እንዳልቻሉ ወይም ደግሞ ለመግባባት እጥረት መኖሩን ሊያመላክት ይችላል። በአጠቃላይ በህልም ውስጥ መስኮት ማየት በባለትዳር ሴት ህይወት ውስጥ መጪውን ለውጥ ወይም ከፍተኛ ተስፋዎች መኖሩንም ሊያመላክት ይችላል ማለት ነው። በነፍሰ ጡር ሴት ህልም ውስጥ መስኮት ማየት አስፈላጊ ትርጉሞችና ትርጉሞችን ከሚሸከሙ ራዕዮች አንዱ ነው። ይህ ራዕይ በነፍሰ ጡር ሴት ህይወት ውስጥ ለውጦችና ለውጦች፣ አዳዲስ ደረጃ መድረሱን ሊያመላክት ይችላል። ለምሳሌ መስኮቱ በህልም ውስጥ ከተከፈተ ይህ ምናልባት አዲስ አድማስ መከፈቱንና በህይወቷ ውስጥ አዳዲስ እድሎች መፈጠሩን የሚያሳይ ማስረጃ ሊሆን ይችላል። ነፍሰ ጡር ሴት በዚህ ራዕይ ላይ ብሩህ ተስፋና ተስፋ እንደሚሰማ ተፈጥሯዊ ነው። በሌላ በኩል ደግሞ መስኮቱ ከተዘጋ ወይም ጠባብና ጨለማ ከሆነ ይህ ለነፍሰ ጡር ሴት በእርግዝናዋና በልጇ የወደፊት እጣ ፋንታ ላይ አንዳንድ ችግሮችና ችግሮች እንዳጋጠማት አመላካች ሊሆን ይችላል ማለት ነው። ለተፈታ ሴት ደግሞ እናያለን። በፍቺ ሴት ህልም ውስጥ መስኮት ማየት በህይወቷ ውስጥ ጠቃሚ ትርጉሞችን ከሚያሳዩ ምልክቶች አንዱ ነው። የተከፈተ መስኮት ካየች ይህ የሚያመላክተው ቀላል ጉዳዮችንና የእፎይታና የደስታ በር መከፈቱን ነው። የተሰበረ ወይም የተዘጋ መስኮት ካየች ይህ ምናልባት አስቸጋሪ ልምድ ወይም በህይወቷ ውስጥ አስፈላጊ የሆነ ነገር ማጣት ምልክት ሊሆን ይችላል ማለት ነው። ለተፈታች ሴት ማለት ነው። በአንድ ሰው ህልም ውስጥ ደግሞ በወንድ ማለት ነው መስኮት እናያለን። በህልም ውስጥ መስኮትን ማየት ብዙ ትርጓሜዎችና ትርጓሜዎች የያዘ ህልም ነው። አንድ ሰው ማለት አንድ ወንድ ማለት ነው። አንድ ሰው በህልም ውስጥ መስኮት ካየ ይህ ከውጭ ዓለም ጋር ለመግባባትና ለመግባባት መንገድ ለመፈለግ ፍላጎትን ሊገልጽ ይችላል። በህልም ውስጥ አንድ መስኮትን እሱ እንደሚከፍት ከተመለከተ ይሄ ማለት ህልመኛው መስኮቱን ሲከፍት ከተመለከተ አዳዲስ ማብራሪያዎችና አስተያየቶችን የማግኘት ፍላጎት ሊያመላክት ይችላል። እሱ ሲከፍት ካየ ከሰው እርዳታ ወይም ማብራሪያ ወይም ደግሞ አንዳንድ ነገሮችን ማግኘት እንደሚፈልግ ሊያመላክት ይችላል ማለት ነው። በህልም ውስጥ የተከፈተ መስኮት ማየት ለህልም አላሚው የደስታና የተስፋ ሁኔታ ከሚያሳድጉ አዎንታዊና አዎንታዊ እይታዎች መካከል አንዱ ነው። ይህ ራዕይ የነፍስን መረጋጋትና ምቾትን ይገልጻል። የተከፈተ መስኮትን ማየት ማለት ነው። በግለሰብ ህይወት ውስጥ ያሉትን ችግሮች ማመቻቸትን የሚያመላክት ሊሆን ይችላል። አንድ ሰው በመስኮት ላይ ምንም አይነት ነገሮችን ቢመለከት ውብ መልክዓዊ ምድር፣ ለምሳሌ መልክዓዊ ምድር አቀማመጥ ቆንጆ የሆነ አስደሳች ነገር ካየ ይሄ ማለት ጥሩ ለእሱ አስደሳች ጊዜ እንደሚመጣና ጥሩ ነገር እንዳለ ነው የሚያሳየው። መስኮቱን ከፍቶ ጥሩ ነው የሚያስደስት ነገር ካየ ማለት ነው። መስኮቱ ጥሩ ስነ ምግባርንና አዎንታዊ ስሜቶችንም ያመላክታል። ብርሃንና ንጹህ አየር በመስኮት በኩል ሲመጣ ማየት የደህንነትና የመረጋጋት ስሜትን ያሳያል። ነገር ግን አንድ ሰው የተከፈተውን መስኮት በማየት አብሮ ለመሄድ ማንኛውም አሉታዊ ወይም አውድ ትኩረት መስጠት አለበት። ምክንያቱም በገንዘብ ነክ ህይወት ውስጥ ችግሮች ወይም ቀውሶች መከሰታቸው አመላካች ሊሆን ስለሚችል፣ ለምሳሌ ሹባኩን ከፍቶ አብሮ ቢሄድ ለማለት ያለው ምንድን ነው? ሹባክ ይቅርታ መስኮት ለማለት ነው። መስኮቱን ከፍቶ ቢወጣ ወደዛ በመስኮቱ በኩል ቢወጣ ለማለት ነው። እነዚህ አንድ መጨረሻ ላይ እንደተናገርኩት አንዳንድ ችግሮችን ለማስወገድ ጥንቃቄን እያደረገ ወይም ደግሞ ጥንቃቄ ማድረግ እንዳለበት ያመላክታል ማለት ነው። ዛሬ በጣም በፍጥነት ነው የማነብላችሁ፣ በጣም ሰዓት ረጅም ሰዓት ስለሆነ እየሆነብኝ ያለው። በህልም ውስጥ ከመስኮት መውጣትን በተመለከተ የህልም አላሚው ህልም አላሚ ወደፊቱን ፍራቻ ያሳያል። በሹባክ ሲወጣ አሁንም በመስኮት ሲወጣ ማየት እናም ጭንቀቱንና ከተወሰነ ሁኔታ ለማምለጥ ያለውን ፍላጎት ያሳያል። አንድ ሰው በመስኮት ሲወጣ ማየት ህልም አላሚው የደረሰበት ያለውን የጭንቀት ሁኔታ የሚያንጸባርቅ ሊሆን ይችላል። ወይም ግቦችን ለማሳካት በሚያደርገው ጥረት ውስጥ የሚያጋጥሙትን ችግሮችና ችግሮች አመላካች ሊሆን ይችላል። ራሱን በመስኮት ጀርባ ተደብቆ የሚመለከት ሰው ከእውነታውና ከውጭው ዓለም መራቅ እንዳለበት ይሰማው ይሆናል። ህልም አላሚው የህልሙን ተምሳሌታዊነትና ትርጉም በትክክል ለመረዳት የህልሙን አጠቃላይ ሁኔታና ከእሱ ጋር የተያያዙ ሌሎች ትዕይንቶችን መተንተን አለበት ማለት ነው። በመስኮት ሲወጣ ካየ እንዴት ብሎ እንደወጣ ከመጀመሪያው እስከ መጨረሻው ህልሙ ተተንትኖ መፈታት አለበት፣ ትክክለኛ ፍቺ እንዲሰጠው ለማለት ነው። በህልም ውስጥ በመስኮት ውስጥ ስለመግባት፣ ቅድም ስለመውጣት ነው፣ አሁን ደግሞ ስለመግባት የህልም ትርጓሜ ህልም አላሚ ህይወት ውስጥ ጠቃሚ ትርጉሞችን ከሚሸከሙት በጣም አስፈላጊ ምልክቶች አንዱ ነው። በህልም ውስጥ በመስኮት ውስጥ እንደገባ ስንመለከት ይህ በህይወታችን ውስጥ ትልቅ ቦታ ወይም እድገት እንዳገኘን ያመላክታል። ያኔ ትልቅ ደረጃ እንዳገኘን፣ እሺ፣ አዲስ ደረጃ ወደ አዲስ ደረጃ እንድንሸጋገር ማበረታቻ ሊሆን ይችላል ይሄ ህልም ማለት ነው። ከዕለት ተዕለት እንቅስቃሴ ለማምለጥና አዳዲስ ዓለምን ለመቃኘት ያለንን ፍላጎት ሊያመላክትም ይችላል። ይህ ህልም ዋናውን በር ከመጠቀም ይልቅ በመስኮት ውስጥ ስንገባ ካየን ነፃነትንና የራሳችንን ውሳኔ የማድረግ ችሎታችንን ያመላክታል። በመጨረሻም በመስኮት ውስጥ ስለመግባት የህልም ትርጓሜ ደፋርና ያላወቁትን ለመመርመርና ህይወት ግቦቻችን ለማሳካት እንድንጥር ያበረታታናል ማለት ነው። የሞተን ሰው በመስኮት ሲመለከት የህልም ትርጓሜ ምን ይላል ማለት ነው? ይህ ህልም ህልም አላሚው ከሟቹ ሰው የመለየት ስሜት እና እሱን ለመገናኘት ያለውን ፍላጎት ሊያመላክት ይችላል። እንግዲህ የሞተ ሰው እንትን ላይ መስኮት ላይ ቆሞ ከተመለከተ ህልመኛው ማለት ነው። ይህ ህልም ለህልም አላሚው በኋላኛው ህይወት ማለት በዛኛው ዓለም ላይ በኋላኛው ህይወት ውስጥ ስለ መንፈሳዊነትና ነጸብራቅ አስፈላጊነት ማሳሰቢያ ሊሆን ይችላል። አንድ የሞተ ሰው በፈገግታ ወይም በሳቅ በመስኮት እየተመለከተ ከሆነ በሞቱ ደስታና ምቾት ማለት ሊሆን ይችላል። በዛኛው ሀገር ላይ ደስታና ምቾት እንደተሰማው ወይም ምቾት ላይ እንዳለ ሊገልጽ ይችላል። ውድ ተመልካቾቼ ያው ይሄን ይመስላል ዛሬ ይዤላችሁ የቀረብኩት። ተከታታይ ህልሞች ይቀርቡላችኋል። Subscribe እያደረጋችሁ።